በኢትዮጵያ ሳይንስና ቴክኖሎጂ ሙዚየም በተዘጋጀው አውደ ርዕይ ለእይታ ከቀረቡ በርካታ የቴክኖሎጂ ፈጠራ ውጤቶች መካከል የትምህርት ስርዓቱን የሚያዘምኑና የሚያቀላጥፉ ስራዎች ተጠቃሽ ናቸው። እነዚህ የፈጠራ ስራዎች የዲጂታል ትምህርት አሰጣጥ ዘዴን በማስፋፋት በትምህርት ስርዓቱ ላይ ያሉ ተግዳሮቶችን የሚፈቱና ምቹ የመማር ማስተማር መንገድን እንደሚፈጥሩ ታምኖባቸዋል።
Smart school ኡ ብዙ functionality ዎች አሉት። ከአስተማሪን ከመደገፍ አንጻር፣ ተማሪዎችን ከመደገፍ አንጻርና እንዲሁም ትምህርት ቤቱን ከመደገፍ ከሶስቱም አቅጣጫ ብታየው ብዙ ጠቀሜታ አለው። በጣም ሰፊ ነው ውስጡ። መማር ማስተማሩንም ሂደት ከማዘመንም አንጻር በሁሉም አቅጣጫ ብዙ ጠቀሜታ አለው።
የትምህርት ጥራቱ ላይ ለምሳሌ ክፍለ ሀገር ላይ TVET ኮሌጆች አሉ፣ high school ኦች አሉ። አብዛኞች ጊዜ ባለው ሁኔታ አንጻር resource ኦች ላይኖሩ ይችላሉ። የእኛ ቴክኖሎጂ ግን ማንኛውንም ስልክ በመጠቀም ለምሳሌ TVET ኮሌጅ ላይ አንድ mechanics የሚማር ሰው የሞተር part ኦች ይማራል። ስለ V8 engine እየተማረ V8 engine ን ግን በአካል አምጥቶ ማሳየት አይቻልም። የእኛ system ግን ምንድን ነው? ከ V8 engine ሞተር ዲዛይን ብቻ በመነሳት ያን ነገር ወደ 3D በመቀየር visualize እያደረገ interact እያደረገ ያስተምራል። በተጨማሪም ደግሞ high school ኦች ላቦራቶሪዎቻቸው በዚህ system በመጠቀም እንዲያስተምሩ ያግዛል ማለት ነው።
እንደ ፈጠራ ባለሙያዎቹ ገለጻ ግኝቶቻቸው የተማሪዎችን ጊዜ የሚቆጥቡና በቦታ የማይወሰኑ ከመሆናቸው በዘለለ ለተግባር ትምህርት ለሚውሉ ግብዓቶችና ለትምህርት መሰረተ ልማት የሚወጡ ወጪዎችንም ይቀንሳሉ።
አስተማሪ እንግዲህ ክፍል ከገባበት ሰዓት ጀምሮ እስከሚወጣበት ሰዓት ያለውን ሙሉ እገዛ ይሰጠዋል። ለምሳሌ አስተማሪው በቾክ የለመደ አስተማሪ ቾኩን ይዞ መቅረብ ይችላል፣ ወይንም duster ይዞ መቅረብ ይችላል ማለት ነው። ያንን ሳይለቅ እዚህ ጋር ግራና ቀኝ የሚታዩት smart board ኦች የሚጽፋቸውን ጽሁፎች automatically ወደ soft copy ስለሚቀይርላቸው ያንን soft copy ለተማሪዎች live ማጋራት፣ እንደገና system ኡ portal አለ፣ የ school portal፣ እዛ school portal ላይ በማጋራት ተማሪዎቹ የሚያስተምራቸውን በእጅ ጽሁፍ የጻፋቸውን ማስቀመጥ ይቻላል። ስለዚህ ተማሪ ቀረ የሚባለውን ነገር ያስቀራል። ከቤቱ ሆኖ ተማሪ ደግሞ ኦንላይን ክፍሉን መከታተል ይችላል። በሚከታተልበት ጊዜ login አድርጎ የራሱ credential አለው። በዛ መሰረት ኦንላይን ገብቶ ክፍል ውስጥ የሚያስተምረውን በሙሉ መማርና መከታተል ይችላል። እጅ አውጥቶ መሳተፍ ይችላል። አስተማሪ ደግሞ ማን እንደሚከታተለው or እቃውን login አድርጎ ማን አስቀመጠ የሚለውን ለይቶ የሚያውቅባቸው randomly እና manually pick አድርጎ interact የሚያደርግባቸው system ኦች በተሟላ መልኩ አለው ማለት ነው።
እኛ እንደተማርነው መጽሐፎችን ቁጭ ብለው focus አድርገው 1 ሰዓት 2 ሰዓት ከዛ በላይ የማንበብ ነገር ባለው ጫና እየቀነሰ ነው። ይህ ቴክኖሎጂ ግን emerging technology ምንድን ነው ያደረገው? ዲጂታል ቴክኖሎጂውንና በፊት የምንጠቀምበትን ቴክኖሎጂ mix ያደረገ ነው። ስለዚህ እነሱን ይስባቸዋል። መሳብ ብቻ አይደለም፣ engage ያደርጋቸዋል፣ interact ያደርግላቸዋል። ቪዲዮ ብቻ አይደለም የሚያዩት፣ በአካልም interact እያደረጉ visualize ያደርጋሉ። ያ ማለት ለምሳሌ ስለ solar system ስናስተምር በስዕል ብናሳይ ምንም ፋይዳ ላይኖር ይችላል። አሁን ግን ፕላኔቶች፣ ስርዓተ ፀሐይ እንዴት እንደሚሰራ በትክክለኛ መንገድ በ simulation እናስተምራለን። ስለዚህ ለሚመጣው generation ደግሞ ከአሁኑ ነው መስራት ያለብን። ይህ ቴክኖሎጂ luxury አይደለም። ወደፊት ደግሞ ስልኮች ርካሽ እየሆኑ ይመጣሉ። ስለዚህ ከአሁኑ foundation ኦቹን እየሰራን ያለ ነው ከፖሊሲው ጀምሮ።
ለቀጣዩ ትውልድ ከዘመኑ ጋር መራመድ የሚችል ዘመናዊ የመማር ማስተማር ስርዓት ለመዘርጋት የሚያግዙ በርካታ የቴክኖሎጂ ውጤቶች በሙዚየሙ ለእይታ ቀርበዋል።